በሰሜን ኢትዮጵያ በተከሰተው ጦርነት ሳቢያ አረጋውያንና አካል ጉዳተኞች ላይ የደረሰውን ከፍተኛ የመብቶች ጥሰት ሁሉም የባለድርሻ አካላት እንዲያጤኑት የኢትዮጵያ ሰብአዊ መብቶች ኮሚሽን ጥሪ አቅርቧል። ኢሰመኮ የደረሱትን የሰብአዊ መብቶች ጥሰቶች ለመለየት ያከናወነውን ክትትል፣ ግኝቶችና ምክረ ሀሳቦች ለማጋራት እንዲሁም ደግሞ ተገቢውን ትኩረት እንዲያገኙ ለማድረግ በአማራና በአፋር ክልል ከተለያዩ መንግስታዊና መንግስታዊ ካልሆኑ ባለድርሻ አካላት ጋር የምክክር መድረኮችን ማካሄዱንም አስታውቋል። በዚህም ጦርነቱ በአካል ጉዳተኞችና አረጋውያን ላይ ካስከተለው የሰብአዊ መብቶች ጥሰቶች በተጨማሪም የሰብአዊ ድጋፎች አቅርቦትና ፍላጎት አለመመጣጠንን ጨምሮ በመንግስት የሚወሰዱ የመልሶ መቋቋም ስራዎች ውስን መሆናቸውንና የፈጣን ምላሽ አሰጣጥ ስራዎችን በተመለከተም መንግስት፣ ኮሚሽኑና ሌሎች ባለድርሻ አካላት ትኩረት ሰጥተው መስራት እንዳለባቸውም ተገልጿል። እንዲሁም ጦርነቱን ተከትሎ ትምህርታቸውን ያቋረጡ አካል ጉዳተኛ ተማሪዎች አሁንም ድረስ በቤትና በመጠለያ ውስጥ የሚገኙ በመሆኑ የሚመለከታቸው አካላት ልዩ ትኩረት ሰጥተው እንዲሰሩ መጠየቁን ከኮሚሽኑ የማህበራዊ ትስስር ገጽ ላይ ተመልክተናል። የገንዘብ ሚኒስቴር የዋጋ ግሽበትን ጨምሮ በሌሎች ምጣኔ ሀብታዊ ችግሮች ዙሪያ የኢትዮጵያ ኢኮኖሚክስ ማህበር የሚሰራቸውን ጥናቶች ወስጄ የፖሊሲ ግብዓት አደርጋቸዋለሁ ብሏል። ይህንን ያሉት የገንዘብ ሚኒስትሩ አህመድ ሽዴ ትኩረቱን በኢትዮጵያ ምጣኔ ሀብት ላይ ባደረገው የማህበሩ 19ኛ ጉባኤ በተገኙበት ወቅት ሲሆን የኢትዮጵያ ምጣኔ ሀብት በኮሮና ቫይረስ፣ በግጭት፣ በሩሲያና ዩክሬን ጦርነት እንዲሁም ደግሞ በአየር ንብረት ለውጥ እየተፈተነም ቢሆን እያደገ ነው ብለዋል። የፋይናንስ ዘርፉን ለማሻሻል ባለፉት 3 ዓመታት በርካታ አዋጆችና ደንቦች ላይ ማሻሻያ መደረጉን በዚሁ ጊዜ የተናገሩት ደግሞ የብሔራዊ ባንክ ገዢው ዶክተር ይናገር ደሴ ናቸው። የባንኩ ገዢ እንደገለጹት የባንኮች የማበደርና የቁጠባ አቅምም እያደገ ሲሆን ሌሎች የፋይናንስ ሴክተሩ ላይ የሚነሱ ችግሮችን ለማሻሻል ጥረት በመደረግ ላይ እንደሚገኝም ጠቁመዋል። በጉባኤው የዋጋ ግሽበት ፈተናዎችን፣ ሊበራላይዜሽን በኢትዮጵያ ምጣኔ ሀብት ላይ ያለውን ተጽዕኖ እንዲሁም ደግሞ የግብርናና የኢንዱስትሪ ግንኙነት ለስራ ዕድል የሚኖራቸው ሚና በሚሉና ሌሎችም ጉዳዮች ላይ የተሰሩ ጥናቶች እየቀረቡ ሲሆን ጉባኤውም ነገም ይቀጥላል። ዘገባውን ያደረሰን ባልደረባችን አለማየሁ አድማሱ ነው። ከመተማ ገላባት ያለው የኢትዮ ሱዳን ደረቅ ወደብ አገልግሎት መስጠት ጀምሯል ተብሏል። ወደቡ አገልግሎት መስጠት የጀመረው በትላንትናው ዕለት ሲሆን የኢትዮ ሱዳን ደረቅ ወደብ ለአገልግሎት ክፍት መደረጉን አስመልክቶ የምዕራብ ጎንደር ዞን ዋና አስተዳዳሪ አቶ ቢክስ ወርቄ መልእክት አስተላልፈዋል። ከድንበር መዘጋት ጋር ተያይዞ የነበረው ችግር መንግስት በሰላማዊ መንገድ በውይይት የመፍታት አካሄድን ለማጠናከር እንደሚሰሩ በመጠቆም ከህዝቡ ጋር በመሆን የአካባቢውን ሰላም እንደሚጠብቁም አመልክተዋል። የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት የድሃ ድሃ የሆኑ የማህበረሰብ ክፍሎችን መመገብ የሚያስችል ፕሮጀክት ይፋ አድርጓል። ፕሮጀክቱ ይፋ የተደረገው ምክር ቤቱ በክረምት የበጎ ፍቃድ መርሃ ግብሩን ለአዲስ አበባ ከተማ አስተዳደርና ለአባላቱ ባስተዋወቀበት ወቅት ነው። የግሉ ጥምረት በኑሮ ውድነት የተሰኘው ይህ ፕሮጀክት ከአባላቱ በሚሰበሰብ 20 ሚሊዮን ብር የዕለት ምግባቸውን መሸፈን የማይችሉ የማህበረሰብ ክፍሎችን ለመመገብ የሚያስችል ነው የተባለ ሲሆን በዚህም ከ10 እስከ 12 ሺህ የሚደርሱ ቤተሰቦችን ወይም ደግሞ እስከ 50 ሺህ የሚደርሱ የማህበረሰብ ክፍሎችን ለመደገፍ ያለመ መሆኑንም ምክር ቤቱ አስታውቋል። ፕሮጀክቱ ያልበሰለና የበሰለ የምግብ አቅርቦት የሚያደርግ ሲሆን በአነስተኛ የደሞዝ እርከን ላይ ለሚገኙ ሰራተኞች ደግሞ ቀጣሪ ድርጅታቸው በፈቃደኝነት ላይ የተመሰረተ ድጋፍ እንዲያደርግ የሚያስችል ስርዓት ያበጀ መሆኑንም ሰምተናል። በኤግዚቢሽን ማዕከል ይካሄዳል የተባለው የምገባ መርሃ ግብሩ እስከ መስከረም 2014 ዓ.ም የሚከወን የሙከራ ፕሮጀክት ሲሆን አፈጻጸሙን በመገምገም በዘላቂነት ተግባራዊ ለማድረግም እንደሚሰራም ምክር ቤቱ አስታውቋል። ከዚህ በተጨማሪም ምክር ቤቱ በክረምት በጎ ፍቃድ መርሃ ግብሩ የችግረኞችን ቤት ማደስ እንዲሁም ደግሞ የአረንጓዴ አሻራ መርሃ ግብር እንደሚያካሄድ መግለጹን የዘገበው ሪፖርተራችን ሳሚ በላይ ነው። በተጠናቀቀው የ2014 በጀት ዓመት የኤሌክትሪክ ሽያጭ የ95 ሚሊዮን ዶላር ገቢ ማግኘቱን የኢትዮጵያ ኤሌክትሪክ ኃይል አስታውቋል። በበጀት ዓመቱ ለሱዳንና ጅቡቲ ከ1700 ጊጋዋት ሰዓት በላይ ኤሌክትሪክ በማቅረብ ገቢውን እንዳገኘ ያስታወቀው የኢትዮጵያ ኤሌክትሪክ ኃይል ከእቅዱ የ5.84 ሚሊዮን ዶላር ብልጫ እንዳለውም አመልክቷል። የኢትዮጵያ ኤሌክትሪክ ኃይል በ2014 ዓ.ም ለውጭ ሀገራት ያቀረበው የኃይል ሽያጭ ከ2013 በጀት ዓመት ተመሳሳይ ወቅት ጋር ሲመሳከር የ5.4 ሚሊዮን ዶላር ብልጫ እንዳለው ያስታወቀ ሲሆን በተጠናቀቀው በጀት ዓመት ከፋይበር ኦፕቲክስ ኪራይ ደግሞ 94.1 ሚሊዮን ብር ገቢ ማግኘቱንም ገልጿል። ተቋሙ ገቢውን የሰበሰበው ኢትዮ ቴሌኮም፣ ሳፋሪኮም ኢትዮጵያና ዌብስክሪስ IT ሶሉሽን ከተጠቀሙበት የፋይበር ኦፕቲክስ ኪራይ መሆኑንም አመልክቷል። መረጃውን ያገኘነው ከኢትዮጵያ ኤሌክትሪክ ኃይል ይፋዊ የማህበራዊ ትስስር ገጽ ላይ ነው።
በ2014 በጀት ዓመት የኢትዮጵያውያን ዲያስፖራዎች እንቅስቃሴ የተሻለ እንደነበር የኢትዮጵያ ዲያስፖራ አገልግሎት አስታውቋል። ለዚህም እንደ መገለጫ የተከናወኑ የዲፕሎማሲ፣ የአገር ውስጥ ኢንቨስትመንት፣ የውጭ ምንዛሬንና ዲያስፖራው ያደረገውን ድጋፍ ያብራራው አገልግሎቱ የዲያስፖራ እንቅስቃሴ ሀገራዊ አንድነትን እያመላከተ እንደነበረም ጠቁሟል። በተለይም በሰሜኑ ጦርነት ሳቢያ የተለያዩ አካላት በኢትዮጵያ ላይ ሲያደርጉ የነበረውን ጫና ለመቃወም እንዲሁም ደግሞ በሌሎች ምክንያቶች ድምፃቸውን ለማሰማት በተለያዩ ሀገራት 79 የሰላማዊ ሰልፎችን ማድረጋቸው የተገለጸ ሲሆን ይህም አገራት በኢትዮጵያ ላይ ስላላቸው አቋም ደግመው እንዲያስቡ ያደረገ እንደሆነም ተነግሯል። ከዚህ ባለፈ 1000 የሚሆኑ ዲያስፖራዎች በኢንቨስትመንት እንዲሳተፉ ለማድረግ ታቅዶ ከ1800 በላይ የሚሆኑ ዲያስፖራዎች ከ96 ቢሊዮን ብር በላይ በማስመዝገብ በተለያዩ የኢንቨስትመንት ሂደቶች ላይ ስለመሆናቸውም ተነግሯል። በሌላ በኩል በ2014 በጀት ዓመት ከዲያስፖራ 200 ሚሊዮን ብር ለህዳሴ ግድብ ድጋፍ ለማሰባሰብ ታቅዶ ከ126 ሚሊዮን ብር በላይ ድጋፍ መደረጉን እንዲሁም ደግሞ በበጀት ዓመቱ ከ4.2 ቢሊዮን ዶላር በላይ በህጋዊ መንገድ የውጭ ምንዛሬ ወደ ሀገር መግባቱን የኢትዮጵያ ዲያስፖራ አገልግሎት በመግለጫው ላይ አመልክቷል።